አቅምሽ ነው? ድፍረቱንስ ማን ሰጠሽ አንቺ? ኧረ እንደው ከምን ቤተሰብ ብትፈጠሪ ነው? ኧረ እንደው ምን ጉድ ብትሆኝ ነው እንደው አልተደፈረችም ብለሽ ለማለት የወጣሽው? ጌች ጌች እያለሽ ነው እኮ ደግሞ የምታወራው። ማቆላመጧስ እንደ ደህና እንደ ጀግና ባል እንዳላት እናንተው ማቆለባበሷስ እንደው ምን አይነት አቅም ቢኖርሽ ነው? እንደው ልጆችሽንስ በማህፀንሽ ነው የወለድሻቸው? እንደው ወጥሽ እንደው በጀግንነት ስለ ባልሽ ስታወሪ፣ ኧረ እንደው ከምኑ ቤተሰብ ብትፈጠሪ ነው? እንደው ከየትኛው ማህበረሰብ ብትወጪ ነው? ጌች እያልሽ እንደው እንደ ደህና ባል እንዳለሽ ስታወሪ ጌች ጌች አልደፈረም፣ ጌች አልነካ፣ ጌች እንዲህ አልሆነ፣ ጌች ጌች እያለች እና ባልሽ 25 ዓመት እስር ቤት የገባው vacation ነው። እንደው ያላረገ እኮ ሰው ነፃ ነው የሚለቀቀው። ባልሽ vacation ነው የገባው። እዛ እስር ቤት ያሉትን ሰዎች ሊቆጣጠርልሽ ነው የታሰረው። እንደው አፈርቢ እንደው በምን ድፍረቷ ነውስ ከባህር ዳር አዲስ አበባ መታ interview ሲያደረገችው? እንደው ህዝቡን ንቀዋለች። እኔ እንደዛ ነው የሚሰማኝ። ከባህር ዳር አዲስ አበባ መታ interview ስታደርግ ራሱ ይሄን ህዝብ ምንም አያመጣም ብላ ንቀዋለች። ወላሂ ንቀዋለች፣ ንቀዋለች። ኧረ ሀንዬ እንዴ በጣም ነው እንጂ የሚከብደው በጣም። እኔ እንደ ማንኛውም ሰው ሲላክለት ለእኔም ተልኮልኛል። ትላንትና ማን ነው ከትላንት ወዲያ ማታ ፎቶ የተላከልኝ ለእኔ post ረዱ ተብዬ እኔ ምንም ወዲያው ነው የ post ኩት፣ ማታውኑ ነው የ post ኩት። ግን ምንድን ነው አሁን ደግሞ በቃ ቀያየሩት ቀያየሩት አጀንዳውን። እንዲህ የምትቀያይሩ ከሆነ፣ ባገኛችሁ ቁጥር አጀንዳ የሚቀያየር ከሆነ ምን በቃ ሴቱ ህፃኑ ተደፍሮ አለቀ፣ ተደፍሮ አለቀ። ይህ ሰውዬ ማስተማሪያ እንዲሆን ጥግ ድረስ ነው አሁንም ቢሆን መሄድ ያለብን ጥግ ድረስ። የማ ድምፅ ደርሶ ማን ፍትህ ማን በየትኛው ሰዓት እንደምትን እንደሚል አናውቅም። ስለዚህ አሁንም ቢሆን profile ኣችሁን ቀይራችሁ የቀየራ መጀመሪያ ያላረጉት ሰዎች it's okay፣ የራሳቸው reason ይኖራቸው ይሆናል profile ማይቀይሩበት። ግን profile ቀያይረው ምናምን በቃ ሌላ ዓለም ውስጥ ናቸው። አላህ ምስክሬ፣ ብዙዎቹ profile ኣቸውን ቀይሯል። ሌላ አጀንዳ መጥቷል። በቃ ሌላ ወሬ ነው ወሬያቸው። ቤታችሁ join ስትሉ የሚያወሩት ስለ ጆን ዳንኤል፣ ስለ ጆን ዳንኤል፣ ስለ ጆን ዳንኤል። ታሰረ ይፈታ፣ አለመግባባት ተፈጠረ። ያ አለመግባባት በማንም ይሁን ተፈቶ ይወጣል። ግን እናንተ ሽፍን በቃ ሽፍን ከእኖ ምንም እንዳልተፈጠረ። ወላሂ ሀራም አለይኩም፣ ሀራም አለይኩም። ምኑም የሚቆረጥ ብቻ ቆረጡትም ምኑንም ሰነጠቁት። እኛ ፍትህ ነው እኮ የምንፈልገው፣ ፍትህ ነው በቃ ፍትህ። ነገ ሌላ ህፃን ልጅ ተደፍራ ማየት አንችልም። ነገ ሌላ ህፃን ልጅ ማህፀኗ እንዲህ ብትንትን ብሎ ማየት አንችልም። ወላሂ አንችልም። ወላሂ የምትችሉትን አድርጉ። አሁንም ቢሆን እንትን አትበሉ፣ ዝም አትበሉ። በቃ እንደግሜ እነግራችኋለሁ። ቪዲዮዎቹን ሰው ይየውም አይየውም እስክታገኝ ድረስ ይች ልጅ ፍትህ ለሄቨን በቃ የሆነ ውሳኔ ሰምተን ቀጠሮም ደርሶ ተሰቀለም ተገደለም ተቆረጠምም የደፈረበት ነገርም ተሰነጠቀም በቃ ፍትህ ለሄቨን፣ ፍትህ ለሄቨን። ብዙ ሰው እኮ ተደፍሯል። ከዚህ በፊትም ተደፍሯሉ፣ ተጎድቷሉ። ግን በቃ ወጥቷል። የዚች ልጅ እናቲቱ ሰብራ ወጥታለች። ህዝብ ይዳኘኝ ብላ እኮ ነው እንጂ ወጣችው ከእናንተ እናንተ ከጎን የሆኑልኝ ፍትህ አሰጡኝ ብላ ነው የወጣችሁ እንጂ የሳምንት የቤታችሁ ማድመቂያ እንድታረጉ እኮ አይደለም። ወላሂ የ2 ቀንና የ3 ቀን የቤታችሁ ማድመቂያ ሳይሆን ፍትህ ህዝቡ ለእኔ ፍትህ ያሰጠኛል ብላ ነው የመጣችሁ። ታዲያ ለምን ፊቷን ታጠቁሩታላችሁ እናንተ እንዴ?
ቤት ስለተሰጣትም ሊሆን ይችላል ይላሉ። ደግሞ ቤት ቢሰጣት እኮ ቤት በህግ ከለላ ስር ጥበቃ ስር እንዳለች እንዲሰማት ነው እንጂ የሚያሳድዷት ሰዎች ቢያንስ በህግ አካላት በመንግስት አካላት ውስጥ ተሸሽጋ እንዳለች እንዲሰማቸው ነው እንጂ እንትኑን ይሄ የሄቨንን የተደፈረችበትን እንዲሸፍነው እኮ አይደለም። እንዴ ምን ሆናችሁ ነው? እኔ ተቃጠልኩ። ወላሂ ላዚም ኧረ ቢስሚላ ገራሚ ፍጡር ናችሁ። ግን ይመቻችሁ። ቤት ማረፊያ እንጂ እኮ ፍትህ አይደለም። ቤት ማረፊያ ነው። ወደ ፖለቲካ ሄደ ወይ ምን ሆኖ ወደ ፖለቲካ ለራሳቸው ዓላማ በፖለቲካ ተጠቀሙት እንጂ እኮ ጉዳዩ ፖለቲካ አይደለም እኮ። ግን ያ ፖለቲካ ሰዎች የሚታያቸው ፖለቲካ ብቻ ስለሆነ ነገሩን ቀይረውት እንትን አሉት። ወላሂ መውጣቱ ሰው ማየቱ አለማየቱ ያገኘች ከመሰላችሁ አላገኘችም እኮ፣ አላገኘችም እንዴ። ከጆን ዳንኤል ላይ mood ከምትይዙ የጀመራችሁትን ጨርሱ። ሀላስ። ነው ካለችበት ነገር መከለል አለባት። ጥበቃ ያስፈልጋታል። በእርግጥ ማረፊያ ያስፈልጋታል። በእርግጥ እሰይ ደግ አናመሰግናለን። ፈጣሪ ያክብራችሁ። ቤትም ስለሰጣችኋት መኖሪያም ስለሰጣችኋት እናመሰግናለን። ግን ዋናው point ኡ እቺ ሴትዮ ፍትህ ነው የምትፈልገው። ሴትዮዋ ብቻ አይደለም፣ ህዝብ ሁሉ ፍትህ ነው የሚፈልገው። ይሄ ሰውዬ የሆነ ነገር ላይ ደርሶ የሆነ ነገር ሆኖ ነው እንጂ ማየት የምንፈልገው ስለ ቤቱ እኛ ምን ቤት ምግብ ይሆናል። ቤት የሄደችውን ልጇን ይመልስላታል። ቤት የተጎዳችውን እንደዛ በሰቆቃ የተደፈረችው ማህፀኗ ብትን ያለውን ልጇን ይመልስላታል። መግበኔ ነው ወላሂ።
ነገር አያለው በ comment ላይ። እና ሴትይቷ ሲጀመር ወደ social media ስትመጣ የልጇ ደም የልጇ ስቃይ እንባ እንዲታበስላት ነው የፈለገችው። Account እንኳን አምጪ ትታገዝ ሲባል አልፈልግም ነው ያለችው ሴትይቷ ማለት ነው። እና ቤት ፈልግ አይደለም፣ እንዴት ሄቨንን ማለት ነው። ይሄ ቤት አይተካላትም። ቤት እኮ ይሄ የኮንትራት ምድር ላይ የምንኖርበት ነው። ገብቷችኋል? ሄቨንን አይተካላትም። ቤት ተሰጣት አልተሰጣት፣ በእርግጥ ለጊዜው ራሷ እንድትከላከል መጠለያ ያስፈልጋታል። ቤት የሰጣት እኮ የዛ አካባቢ ማህበረሰብ ወይ የዛ አካባቢ ከንቲባ አይደለም። የአዲስ አበባ ከንቲባ ነች የሰጠቻት። ቤቱን ራሱ መስጠት ያለበት የዛ የባህር ዳር ከንቲባ ነበረ፣ እንደ ሀቁ ከሄድን ማለት ነው። እሷን እኮ ከሀገር ከሀገር ሲያሳድዳት ነበረ። እዛ አካባቢ ያሉ የህግ ባለሙያዎች ዳኛ የሚሆኑ ጠበቃ የሚሆኑ ከፖሊስ ጀምሮ እሷን ሲያሳድዷት ነበረ። ከዛ ሀገር ተባራለች። ጎንደር ስትሄድ ከጎንደር ነው የተባረረችው። አብዛኛው ህዝብ ከሱ ጋር ነው የቆመው። Still ማለት ነው እማታፍር አይኗን በጨው ጥብ አድርጋ ድርቅ ብለሽ ቡዳ የመሰለች ሴት አልተደፈረችም እያለች መጣች ለክርክር ማለት ነው። አልተደፈረችም፣ ሰውነቷን ገልጬ አይቻለሁ። ሲጀመር በትክክል ባሏ እንደደፈረ ስላወቀች እኮ ነው ወደ ሰውነቷ ሮጣ የሄደችው እንጂ የሆነ ሰው ሲሞት እንዴት ነው ቶሎ ብለን ወደ ማህፀኑ የምንሄደው? የምታውቀው ሚስጥር ስላለ ነው። አብራ እዛ ጋ ማለት ነው ኃይለኛ ተባባሪ ሚስቲቷ ራሱ ኃይለኛ ተባባሪ ናት። እዛ ጋር ወንድም እህቶቹ ታውቃለች እኮ ባሏ እንደደፈረ፣ ባሏ እንዳሰቃያት፣ በባሏ ምክንያት ተሰቃይታ እንደሞተች። እኔ እንጃ በዛ ሰዓት የተናገረቻትን ቃል ፈጣሪ ነው የሚያውቀው። እና በጣም ነው የምታሳዝነው። አሁንም ሁላችሁም ማለት ነው የጆን ዳንኤልን ርዕስ ስታችሁ ስለ ልጅቷ ፍትህ እንበል። ጆን ዳንኤል የኢትዮጵያ አየር መንገድ ገባ፣ በዝናብ ምክንያት አየሩ መነሳት አይችልም ካልበረረ እያለ መቼም ታክሲ አይደለም የፒያሳ ታክሲ አይደለም እንደፈለገው አየር ተነስቶ የሚሄደው አይሆንም ተባለ። እሱን ምክንያት ይዛችሁ አሁን ስለ ጆን ዳንኤል ይሆናል ሁሉም ቤቱ ማለት ነው። ነገ በየሁላችንም ቤት አንኳኩቶ ይገባል። ሄበን ላይ የደረሰው ነገር አይደለም ለሄበን ለእኛ ለትልልቆቹ እንኳን በጣም ከባድ ነገር ነው። በጣም ከባድ ነገር ነው። እውነቴን ነው የምላችሁ። ነገ ሁላችንም ቤት ይገባል። ይሄ ሰውዬ በአደባባይ መግደል ሳይሆን በቁሙ ማሰቃየት፣ የእሷን ስቃይ እንደ መሽኛውን ነው ቁርጥ ማድረግ። እግዚአብሔር ነው የምላችሁ። እኔ ፍርዱ ለህዝብ ቢሆን በጣም ደስተኛ ነኝ። ትናንትና ለእሷ ጋዜጣዊ መግለጫ ሊደረግ ሲባል ፖሊሶች ገብተው እንዳይደረግ አስደርገዋል። ይሄ ሁሉ ምን ያክል ህዝቡን እንደናቁት፣ ህዝቡ መብት እንደሌለው የሚያሳይ ነው። ሰውየው ደግሞ እጁ ረዥም እንደሆነ ወንድምየው ተነግሯል። በሶስት ጥቁር መኪና እየተከታተሉ ሴትዮቷን እኮ የገባችበት ቦታ ይገቡ ነበረ እንደተናገረች።